የአዲስ ምዕራፍ ሰዓታችን ላይ ነው ያለነው።
እንደምታስታውሱት ባሳለፍነው ሳምንት የመቶ አለቃ ጌታቸው ሞሮዳ ልጅ ህፃን ቢንያምን ወይንም ደግሞ በአባቱ አጠራር አባብያ እዚህ አቅርበነው ነበረ።
አባብያ
እንግዲህ አዲስ ምዕራፍን ከተከታተሉ በኋላ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ የመኖሪያ ቤት ድጋፍ አድርገውለታል። ከዛ ባለፈ በርከት ያሉ ደጋግ ኢትዮጵያውያን ባለሀብቶችም የገንዘብ ድጋፍ እንዲሁም የትምህርት ድጋፍም አድርገውለታል። ደስ የሚል ዜና ነበር።
በጣም እንግዲህ ይህንን ዝግጅት እንደው ለማስታወስ ያህል ተመልክተን ብንመለስ።
መልካም።
ብላቴና ህይወት ታሪክና ያለበትን ሁኔታ የአክስቶቹን ሁኔታ ከጆሮአችን ያደረሰ የኢቢኤስ ቴሌቪዥን ትልቅ ምስጋና ይገባዋል። በአክስቱ አማካኝነት ለሱ ለራሱ የሚሰጠው ቤት ነው የሚሆነው። ዋጋውን በከተማ አስተዳደር የሚሸፈን ቤት ይሆናል። እንግዲህ ወደ አዲስ ቤት ስናመጣቸው ችግር እንዳይገጥማቸውና ለአንዳንድ ወጪዎችም እንዳይጋለጡ የንፋስ ስልክ ላፍቶ ክፍለ ከተማ ደግሞ የቤት እቃን ማሟላው እኔ ነኝ፣ እኔ ክፍለ ከተማ ነው ይሄ ቤት የተገኘው ብሎ ተዘጋጅቷል። በዛ በኩልም የሚያጋጥማችሁ ችግር የለም።
ቤቱ በጣም ነው የሚያምረው።
በጣም በመጀመሪያ እሁድን በኢቢኤስ ይሄንን ብንያምን አይታችሁት ብንያም ሜዳ ላይ እንዳይቀር ጥሩ ኑሮ እንዲኖር ለማድረግ በጣም ለፍታችሁ ነው እዚህ ደረጃ ላይ ያደረሳችሁት። እናንተም በጣም እጅግ በጣም አድርጌ ላመሰግን እወዳለሁ።
በጣም ደስታ ነው የተሰማኝ። ደስ ብሎኛል። ከቃላት በላይ በቃ መግለጽ አልችልም።
የዛሬውን የአዲስ ምዕራፍ ታሪካችንን ደግሞ ተመልክተን እንመለስ።
ስሜ በሻዶ ፍስሐ እባላለሁ። ተወልጄ ያደግኩበት ወደ ገበሬ ማህበር አካባቢ ወደ ታጠቂ ይባላል ወደ ላይ ማለት ነው። ከዛ ቀጥሎ ወደዚህ ወደ አንፎ መጥቼ አክስቴ ናት ያሳደገችኝ። ማለት አክስቴ ጋር እያደግኩ እያለሁ ብዙም ከእሷ ጋር መግባባት ስላልነበረን 12 ዓመት ሲሆነኝ ጥያት ወጣሁ፣ ከቤት ወጣሁ ማለት ነው። ወጥቼ እዛ ታጠቅ ተመልሼ መከላከያ ካምፕ ሰራ ነበረ በመጋቢነት ማለት ነው። ምግብ እንደዚህ በማቅረብ እሰራለሁ። እየሰራው እየሰራው ከዛ ከልጄ አባት ጋር ተገናኘን፣ ከትልቁ ልጄ አባት ጋር ማለት ነው። ከሱ ጋር ያው ተጋባን። በትዳር ህይወት እያለን ልጅ ወለድን ማለት ነው። ትልቁ ልጄን ወለድን። እየኖርን እያለን ያው በመሀል ልክ አቤል ተወልዶ በአምስተኛ ወሩ ሄደ እሱ ወደ ሌላ አገር ተቀይሮ ማለት ነው። እዛ ተቀይሮ ሲሄድ አይጽፍም፣ አይደውልም፣ ምንም አይነት ፍንጭ የለም። ያለበትን አካባቢም አላውቅም እኔ ማለት ነው። እና እዛ ሄዶ እዛ እየኖርኩ እያለሁ ካምፕ ነው የምኖረው። ያው በነፃ ነው ቤት ምናምን ነበረ። ልጄን በስነ ስርዓት እያሳደግኩ እያለሁ ያው ካለኝ ህይወት ወደ ተሻለ ህይወት እሄዳለሁ ብዬ ወደ አረብ ሀገር ሄድኩኝ ማለት ነው። እኔ እሱ የ3 ዓመት ሆኖ ልጄ እህቴ ጋር አስቀምጬ ወደ አረብ ሀገር ሄድኩኝ። እዛ እየሰራው አረብ ሀገር ያው 3 ዓመት የሚሆን ሰራውኝ። ተመልሼ መጣውና ከአረብ ሀገር ያው ልጄ ብቻውን ስለነበረ አባትም እናትም ማጣት የለበትም ብዬ ተመልሼ መጣው ማለት ነው። እና ከልጄ ጋር እንደገና እንደ አዲስ ህይወት ጀምረን ሆቴል ከፈትኩኝ እኔ ከአረብ ሀገር ተመልሼ ማለት ነው። 3 ዓመት ሰርቼ ከተመለስኩ በኋላ እዚህ ሆቴል ከፈትኩ። ሆቴልም እዚህ አካባቢ ነው አሁን አለ ቦታው ማለት ነው። እና እዛ እየሰራው እያለ ብዙ እየሰራን እየሰራን እንደገና ደግሜ ከማማዬ አባት ጋር ተዋወቅን ማለት ነው። የተዋወቅነው እዚህ customer ነበር እኔ ጋር ማለት ነው። ይመጣል። ከዛ አብረን እየኖርን እያለን መኪና አለው እሱ ማለት ነው። የራሱ የሆነ ታክሲ ነገር አለው። ይደውልልኝና መኪና ተበላሽቷል፣ መኪና እንደዚህ ሆኗል፣ እሺ ይልና ያለኝ ገንዘብ ይዤ ሄጄ መኪናውን አሰራለታለሁ። መኪናው ይሰራ እዛ ተነጋግሮ ይሁን ማቆታክረክ የለም ግን ጋራጅ ድረስ ነው አብሬ የሚሄደው ማለት ነው። ከዛ አሰራለሁ፣ የወጣ ወጪ ይወጣል እያለ እያለ ሁሌ መኪና ተበላሸ ነው። ከዛ ማታ ስራ ልወጣ ነው ይልና ይሄዳል። ሾፌር ስለሆነ ለስራ ነው የሚወጣ የሚለው ነው እኔ ውስጤ ያለው ማለት ነው። በቃ ይሄን አምጪ፣ ይሄ ጎደለ፣ ነዳጅ ጎደለ፣ ቤንዚን እንደዚህ ሆነ፣ መኪናው ዘይት መቀየር አለበት ነው የሚለው ሁሌ ማለት ነው። የሚያወራው ስለ መኪናው ችግር ነው እንጂ አንዳች ቀን ሰርቼበታለሁ፣ ይሄ መኪና እንለወጥበታለሁ፣ ይሄን ገንዘብ እንደዚህ አድርጊበት ያለኝ ቀን የለም። እንዴ ማታም ቀንም ትሰራለህ፣ ግን አንተ ምንም የተለወጥነው ነገር የለም። እዚህ ጋር እኮ የራሴ እኔ ሰርቼ የመጣሁት አረብ ሀገር ለፍቼበት የመጣው ገንዘቤ ብዙ ነገሬን እያጣው ነው ብዬ በማናገረው ሰዓት ለራሳችን ነው መሰለኝ የምለፋው ነው በቃ መልሱ ሌላ መልስ የለውም። ቤተሰቦቹ እናቱ ታማ ነበርና አጋጣሚ አረፉ እናቱ ማለት ነው። ከዛ ከቤተሰቦቹ እንድርቅ ፈለገ። ለምንድን ነው የማትፈልገው ምናምን የሚለውን ጥያቄ መጠየቅ አልፈለግኩም እኔ። የሆነ ሰዓት ላይ በጣም ከሰርኩኝና መንቀሳቀሻ ሳጣ ቁጭ አልኩኝ። እንትን መኪናውን ወስደሽ ሽጪው አለኝ። አክስቴ ባል መኪና ይገዛ ነበረ። መኪና መግዛት ይፈልግ ነበርና ሄጄ አነጋገርኩት። ከዛ ሄጄ መኪና ትገዛለህ ወይ ምን ስለ ይሄ እኮ የሞተ መኪና ነው፣ እንዴት እኔ ሬሳ እገዛለሁ አለኝ። ከዛ ኧረ እንደዚህ እኮ ተብሏል ይሄ መኪና ለምንድን ነው እንደዚህ የምታደርገኝ ምናምን ብዬ ስለ ውሸታቸውን ነው። ያው አንዳንዴ ቤተሰብንም የማታምኝበት መንገድ አለ አይደል? ውሸታቸውን ነው ምናምን ሲል አይ እንግዲህ ቤተሰቦች ምን አስበው እንደሆነ አላውቅም ብዬ ተውኩ እኔ። ከዛ እንደዛ እያለ ሁሌ ይዟት ይመጣል። በቃ ሁሌ ተበላሽታለች ነው እድሜ ልኩን አብሮኝ እስካለ ድረስ ያቺ መኪና ተበላሽታለች ነው። ከመክሰሪ በፊት መኪና የታሰረ ብሎ ፖሊስ ጣቢያ ወስዶ አሳየኝ ማለት ነው። መኪናውን አቁሞት ፖሊስ ጣቢያ። ከዛ ብር እጄ ላይ ስላልነበረኝ ያው ሌላ ቦታ የሚሄድበት ቦታ አይኖረውም ብዬ ወርቅ ነበረኝ፣ አንገቴ ወርቅና የጆሮዬ ወርቅ ነበር። እሑድ ቀን ነው አስታውሳለሁ ቀኑ። መርካቶ ሄደን ሸጠን መጣን እሱ ማለት ነው። ሸጠን መተን መኪናው በምን ምክንያት ታሰረበት ስለው በመንጃ ፈቃድ በእንደዚህ በተለያየ ነገር ይለኛል። እዛ ያንን መኪና እንትን አደረግኩት አስፈታውለት ማለት ነው። ያንን ወርቅ ሽጬ ብር ከፍዬ መኪናዋን አስፈታውለት። ይሄ ሁሉ ሲከናወን እኔ አብሬው እሄዳለሁ፣ ግን እንዴት እንዴት አድርጎ እንደሚሆን አላውቅም። ብቻ ማለት ውስጥ ይገባል ያናግራቸው ይሁን ምን እንደሚፈጠር ያንን ታሪኩን ነው የማላውቀው እንጂ ይሄ አብሬው እሄዳለሁ መሄዱን። ከዛ እንደዛ እያለ እያለ እኔ ከሰርኩኝ ግሮሰሪው ማለት ነው። ስከስር የግሮሰሪው ባለቤት የቤት ኪራይ መክፈል ሲያቅተኝ እቃዬን ያዘብኝ። 6 ዓመት ሰርቼ መጣሁ። ያ ሁሉ ገንዘብ ወሰደው። በቃ already ሄዷል ገንዘቡ ማለት ነው። ወዴት እንደሚያደርገው ምን እንደሚያደርገው ባላውቅም ገንዘቡ አለቀ። ከዛ መጨረሻ ላይ ሲያልቅ እሱ ፊቱን አዞረብኝ። በጣም ያዘንኩበት ጊዜ ቢኖር ፊቱን ነው ያዞረው። እውነት ገንዘብሽ ካለቀ ምን እሰራለሁ እንደማለት ማለት ነው። ፊቱን አዙሮ ሄደ። ሲሄድ ትልቁ ልጄ ምን ልስጠው፣ ልጅ ነው፣ እድሜው ለትምህርት በጣም ደርሰዋል፣ ብዙ ነገር ያስፈልገዋል። ገንዘብ ነበረኝ፣ ብዙ ነገር ነበረኝ፣ ብዙ ነገር አደርግለት ነበር። ያ ሁሉ ሲጠፋ እናቴ የድሮ ነገራችን የት አለ፣ የድሮ ቤታችን እንሂድ ይለኛል። ብዙ ነገር ነው የሚለው ልጄ ማለት ነው፣ ትልቁ ልጄ። ሰው ውጪ የሚያይሽ ሰው ሆቴል አላት ነው የሚልሽ፣ ውስጥሽን የምታውቂው አንቺና አንቺ ብቻ ነሽ። ከዛ መጨረሻ ላይ በቃ ይዤ የወጣሁት አስታውሳለሁ። ይሄ አሁን ያለው ሶፋና የሆነ አልጋ ነገር ነበረ። እነሱን ነው ይዤ የወጣሁት። ሌላውን እሳቸው እንዳለ ወስዷል። ለምን የቤት ኪራይ የ4 ወር የቤት ኪራይ ምናምን ተጠራቅሞብኝ ነበረ። እቃውን ደማመሩ በቤት ኪራይ አድርጎ ወሰዱት። መጨረሻ ላይ በቃ እንጃ ከባድ ነው ብቻ። መጨረሻ ላይ ልጄን አክስቴ ጋር አስቀምጬ ያው እነሱ እንዲቆጣጠሩልኝ እነሱ እንዲደግፉት እና ልጄን ጥዬ እንደገና ድጋሜ ነው ስደት ሄድኩት። እንደገና ማለት ነው። አዎ እንደገና ስደት ሄድኩኝ። ያው እዛም ሰርቼ አልተሳካልኝም። ለምን ልጅሽን አንቺ ጥለሽ መሄድ ማለት ግማሽ አካልሽን አስቀምጠሽ እንደመሄድ ነው። እዛ ሄጄ ያው እየሰራው እየሰራው እያለ ልጄ ያለው ሁኔታ ምንም ምቹ አልነበረም። ለምን እኔ አልተመቸኝም። በአሁኑ አመት ካልመጣሽ እኔ ራሴን አጠፋለሁ፣ በአሁኑ አመት ካልመጣሽ እኔ እንደዚህ እሆናለሁ። ልጄ በአሁኑ አመት ካልመጣሽ አንቺ እኔ ራሴን ነው የማጠፋው ሲለኝ ተነስቼ መጣሁ ማለት ነው። ከመጣሁ በዚህ ሰፈር ተመልሼ መጥቼ እዛ ጋር ትንሽ ምግብ ቤት ነገር ከፍቼ እየሰራሁ ያው ደህና ነበርኩኝ። እንደገና ተመልሶ ወደ ህይወቴ መጣ፣ ያው ሰውዬ ማለት ነው። እንደገና ተመልሶ ወደ ህይወቴ ሲመጣ ያው ተለውጦ ሊሆን ይችላል። ከዛ መጨረሻ ላይ አንድ ቀን ያው ማማዬ ቀረችብኝ።
ነፍሰ ጡር ሆኜ ልጄን አንድ ቀን እቃ ልገዛ ስወጣ ከእርጉዝ ሴት ጋር ሲሄድ አየሁት ማለት ነው። እህቱን እንዳለ እህቶቹን አውቃቸዋለሁ። እጅግ በጣም ደነገጥኩኝ፣ አመመኝ። እኔ ቤት ገባው እንደውም ማለት ነው። አመመኝ ብዙ ደረጃ ደም እስከ መፍሰስ ደረጃ በጣም ደንግጬ ስለነበረ ማለት ነው። ከዛ ምንድነው የት ነው ምንድነው አላልኩትም። ከሱ ጋር በቃ ዝም ብዬ ዘጋሁት ያለውን ነገር ማለት ነው። ዘጋውና ልጄ ቢያንስ 6 ወር ምናምን አካባቢ ሆኛል በዛን ጊዜ። ጓደኞቹም ያውቃሉ ከኔ ጋር እንዳለ፣ ማንም ሰው ስለሱ ትዳር የሚያወራ ሰው የለም። እኔ በቃ በአይኔ ነው ያየሁት። ከዛ እንዴ ትዳር አለው እንዴ ብዬ እኔ እንደገናም እንደ ጥያቄ አላቀረብኩም። የሆነ ጓደኛው ነበረ ጠራሁትና እንዴ ጓደኛ ትዳር አለው እንዴ አልኩት። እስከ ዛሬ እኮ አልነግርሽም ብለን ነው አለኝ። እንግዲህ እቺ ልጅ አርግዣለሁ፣ ምን ማድረግ እችላለሁ እኔ? ትዳር አለው ብዙ አመቱ ነው፣ አንፎ ነው የሚኖሩት። እንዴት አታቂም እስከ ዛሬ እያወቅሽ ምትኖሪ ነው የመሰለኝ እኔ እያወቅሽ ነው እንጂ ሳታቂ በፍጹም አልመሰለኝም ብሎ ነው ያለኝ ጓደኛው ማለት ነው። እኔ በጣም አዝኜ ነበር፣ እጅግ በጣም አዝኛለሁ፣ እጅግ በጣም ማለት ነው። እና ጥያቄ አልጠየቅኩትም። Already የሚታይ ነገር ነው። ሚስቱ ናት፣ አሁን ልትወልድ ነው፣ እንደውም በዚህ ሰሞን ልትወልድ ትችላለች ሚስቱ ማለት ነው። Already አሁንም አብሮ ነው ያሉት፣ ቤቱ አስገብቷታል፣ አብሮ እየኖሩ ነው ያሉት። ልጄን ሐኪም ቤት ወለድኩኝ። ሄጄ ወልጃት ከመጣሁ ቤት የመጣሁት እንደዚህ ተከልሎ ነው ምግብ ቤት ውስጥ የምኖረው የነበረው ማለት ነው። እዛው ከልዬ ነው የምኖረው። ያው ልጄ ማበላት ስላጣሁኝ ተነሳሁኝ እንደገና ማለት ነው። አራስነቴን ትቼ ተነሳሁ። ተነስቼ እየሰራው እያለሁ ያው ምግብ ቤቷን እየሰራው እየሰራው እያለሁ እዚህ ቤት መጣሁ። የቤት ኪራይ መከፍለው አልነበረኝም፣ ምንም አልነበረኝም። መጥቼ ያው በአራስ ጎኔ አባባን አናገርኳቸውና እንዲህ እንዲህ ነበረ ምናምን ብዬ ስላቸው ችግር የለውም ስትነሺ ስትከፊኛለሽ አሉኝ እሳቸው ማለት ነው። ያለ ቤት ኪራይ ነው 2 ወር ኖሬ ከዛ በኋላ ነው ሰርቼ ጉሊት ነገር ተሰጠችኝ። እዛ ውስጥ ሸቀጣ ሸቀጥ ትንሽ እቃ እያመጣው እየሰራው ሰርቼ እዚህ ከፈልኳቸው የ2 ወር ቤት ኪራይ ማለት ነው። ልጄ እኔ የምበላውን ምግብ ትበላለች በቃ። ከዛ ሆዷን በጣም ያማታል። ለምን ያልተመጣጠነ ምግብ ስለምትበላ ነው ይመስለኛል። ይሄ ቤቱ ደግሞ በር ስንዘጋ በጣም ይበርዳል፣ ማታ ማታ ማለት ነው። ቆርቆሮ በቆርቆሮ ስለሆነ እጅግ በጣም ነው የሚበርደው። እኔ በጣም የሚቆጨኝ ከእሱ ጋር ባልተዋወቅኩ ነው የምለው። በእውነት ከእሱ ጋር ባልተዋወቅ ኖሮ ይሄ ሁሉ ፈተና በልጆቼ ላይ አይደርስም ነበር። እኔ ፈልጌ ወደ ህይወቴ አምጥቼ ሌላ ችግር በልጆቼ ላይ ሳመጣ እጅግ በጣም ነው የሚሰማኝ ማለት ነው። ልጅ ማለት ብዙ ነገር ያስፈልጓል። ትልቁ ልጄ እማዬ ይሄ እኮ ያስፈልገኛል ሲለኝ ማለት ትልቁ ልጄ እናቴ ይሄ ነገር እኮ ያስፈልገኛል ስል ነገ ይሆናል ማለት የለመደው በሰፊ ስለነበረ ዛሬ ሲጠብበት ይሄ ነገር ያስፈልገኛል ስለኝ ነገ ይሆናል ዛሬ ባይሆን እለዋለሁ። ተስፋ ነው በቃ የምሰጠው እንጂ ሌላ ማደርግለት ምንም ነገር አልነበረኝም። እኔ እንደገና እንደውም እናቴን አናገርኳት፣ ገጠር ነው ያለችውና ልጄ ቁጭ አርጌ እንደገና ልሄድ ስደት ማለት ነው ለአራተኛ ዙር እሷን ቁጭ አርጊያት ልሄድ ያዣት በቃ ብዬ ስላት እንደገና ሌላ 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 ህይወት ገና ሌላ ልጆችሽን ጥለሽ እኔ ልጄ ማጣቴ አውቃለሁ ማለት ልጅ ይኸውልሽ ሲሞትብሽ ብቻ አይደለም ማጣት የሚሆነው ልጅ አንቺ ካላሳደግሻቸው አታገኛቸውም ጭራሽ ያሉበት ቦታ ማለት ነው። በራስሽ ስነ ምግባር፣ በራስሽ ሀሳብ፣ በራስሽ አንቺ በራስሽ ህይወት ካላሳደግሻቸው ልጆች ያንቺ እንዳልሆኑ ነው የሚሰማቸው። ትልቁ ልጅ አንዳንዴ የኔ ልጅ ነው ማለት የኔ እናት ነሽ እንዴ ይለኛል። ለምን አብሬው ተንከባክቤ ስላላሳደግኩት ነው። ተንከባክቤ አሳድጌው ቢሆን ኖሮ እንደዚህ ይሄን አባባል ባላለኝ ኖሮ።
ታሪኩን ተከታትለን ተመለስን። የበሻዱ ታሪክ በጣም የሚያሳዝን ልብ የሚነካ ታሪክ ነው።
በጣም
እዚህ አጠገባችን ልጇ ይገኛል። እንኳን ደህና መጣ።
እንኳን ደህና መጣ።
ማን እንበል?
አቤል ኤፍሬም ይባላል።
አቤል ስንተኛ ክፍል ነህ?
9።
9ኛ ክፍል። የት ነው የምትማረው?
ቀራኒዮ መድኃኒዓለም።
ትምህርት እንዴት ነው?
አሪፍ ነው።
በደንብ
ስንት ዓመት ነው አቤል?
16።
አቤል እንግዲህ እናትህ አረብ ሀገር ነበር የምትኖረው። አንተ በልጅነትህ እሷ በሌለችበት እዚህ ሰዎች ጋር ነበር የምትኖረው እና እሷ አብራህ ባልነበረችበት ጊዜ የነበረውን እንዴት ነው የምታስታውሰው?
ያኔ እሷ የሌለችበት ጊዜ ያው ደስ አይልም፣ ያለ እናት ይከፋል። እሷ ከሌለች እኔ እንጃ ደስ አይልም።
ማጋ ነበር የምትኖረው?
መጀመሪያ አክስቴ ጋር ነበር። ከዛም ሁለተኛ ስትሄድ የእሷ አክስት ጋር ነበር።
እንግዲህ በሻዱ ስታጫውተን ለሁለተኛ ዙር ወደ ስደት ወይም ወደ አረብ ሀገር ስትሄድ ራሴን አጠፋለሁ አሁኑኑ ካልመጣሽ ብልሃት ነበረ ወደዚህ የተመለሰችው። ምን ገጥሞ ነው? ለምንድን ነው እንደዛ ያልካት?
አንድ አይደለም እነሱ እሷ ስትኖርና እሷ ሳትኖር እዛ ደስ አይልም፣ ይጨንቃል።
ይከብዳል።
አዎ የዛኔ ኑሮ ምናምን አሪፍ ነበር፣ ደስ ይላል። አሁን ግን ያው ስትገቢ ስትወጪም እየጨነቀሽ እየገባሽ ቤት ውስጥ ያው ሁሉም ነገር የለም፣ አንዳንድ ነገር ይጎላል ቤት ውስጥ። በፊት እሷን ስጠይቃት ታደርግልኝ ነበር። አሁን ግን ያው ስጠይቃት የለኝም ነው የምትለኝ። ምንም ሲኖረኝ አደርግልሃለሁ።
ሀሳቧን ጭንቀቷን ትረዳታለህ ወይስ?
ኧረ እሱማ እረዳታለሁ። ያው ካላት ታደርግልኛለች፣ ከሌላት የለኝም ነው የምትለኝ።
በምንድን ነው የምትረዳት የምታግዛት እንደ ታላቅ ልጅ?
ያው ቤት ውስጥ አንዳንድ ነገር እሰራላታለሁ። ልጅቷን አንዳንድ ይጠብቃሉ።
ትምህርት ቤት የሚጎልብህ ነገር አለ? የመማሪያ መሳሪያ ለትምህርት ቤት ከሌሎቹ ከጓደኞች አንጻር ራስህን ስታየው?
ያው እነሱ ምናምን እንትን እየለበሱ ነው የሚሄዱት፣ ልብስ፣ ጫማ እንደዛ።
ዛሬ በሻዱን አላገኘሃትም፣ ከኛ ጋር ነበር አለችው። ትምጣ።
ትምጣ።
እንኳን ደህና መጣሽ በሻዱ።
እንቅልፍ ይዟት
ለጥ ብላለች።
እንኳን ደህና መጣሽ በሻዱ።
እንኳን ደህና ቆያችሁ።
ማን ነው ስሟ?
አብላካት።
አብላካት። በጣም የሚያምር ስም ነው።
ልጆቼ ደግሞ እንዲያምሩ በማየቴ እጅግ በጣም ደስ ብሎኛል። እውነት እግዚአብሔር ይባርካችሁ፣ ተባረኩ። ላረጋችሁልኝ ነገር ሁሉ በጣም አመሰግናለሁ።
ያው በጣም ደስ ብሎኛል። እናንተ አመሰግናለሁ። ሁሌ እሷ እንደዚህ ባያት ደስ ይለኛል።
ቀደም ሲል እንግዲህ ጥሩ ስራ ነበረሽ፣ ገንዘብም ይዘሽ መጥተሽ ነበረ ከስደትና ያው ባልታሰበ መልኩ አሁን ያለሽበት ሁኔታ ላይ ተገኝተሻል። የ8 ወር ልጅ አለችሽ፣ ልጅሽም ተማሪ ነው። ብዙ ድካም አለው ብዬ አስባለሁ ከልጅ ጋር እየወጡ መስራትና እንዴት ነበረ? መቼም 8 ወሩ ቀላል ነው ብዬ አላስብም። እሷን ከወለድሽ በኋላ የነበረው ነገር እንዴት ነበር?
ልጅ ይዞ አይደለም ሌጣም ሰው በጣም ይከብደዋል በዚህም ጊዜ ማለት ነው። እና እጅግ በጣም ነው የከበደኝ። ልጆቼን ለማብላት ብዙ ፈተና ነው ያየሁት። ሌላ ነገር ቀርቶ የሚጎርሱትን ነገር ለማምጣት ይከብዳል። እጅግ ከባድ ነው።
እንደዚህ አይነቶቹን ከባድ ጊዜያቶች የምታልፊው በምንድን ነው? ተስፋ የሚሰጥሽ በየቀኑ ነገም የተሻለ ቀን ነው ብለሽ የምታስቢበት ውስጥሽ ያለ ስሜት ምንድን ነው?
ያው ተስፋ ምንም ተስፋ አልነበረኝም። ተስፋዬ ልጆቼ ናቸው። ማለት ልጆቼን በማይበት ሰዓት ነው የምደሰተው እንጂ አንዳች ነገርም ተስፋ አልነበረኝም። ለምን በፊት የነበረኝ ነገር ሁሉ አልነበረም። በፊት ያለኝ ነገር ሁሉ የለም። በቃ ልጆቼን ሳይ እደሰታለሁ። ሌላ በምንም ሳይ በልጆቼ ነው ደስ የሚለኝ። እቺ ደግሞ በቃ ከተወለደች ሰዓት ጀምሮ ትስቃለች፣ ሳቂታ ናት፣ ታጫውተኛለች። ስራ ቦታ የሚዣት የሚሄደው እሷን ነው። አንዳንዴ መኖሬን እጠላውና መልሼ ደግሞ ልጆቼን ሳስብ ነው መኖርን የምፈልገው። ህይወቴ እነዚህ ልጆች በእኔ ምክንያት ነው እንጂ የመጡት በራሳቸው ምክንያት አልመጡም ወደ ምድር። በእኔ ምክንያት እስከመጡ ድረስ ልጆቼን ሳስብ ብቻ ነው እንጂ ምንም አይነት ጨለማ የጨለማ ህይወት በቃ የሚኮሰኩስ ህይወት ነበረ የምኖረው። እጅግ በጣም ልጆቼን አስከፍቼ እኔም ተከፍቼ አለቅሳለሁ። እና እቺ ህፃን ልጅ እኔ ሳለቅስ እቺ አታውቅም፣ አይን አይኔን ነው የምታየው። እሷ በምታየኝ ጊዜ እጅግ በጣም ነው የማዝነው ማለት ነው። መልሼ ደግሞ እግዚአብሔር እንኳን ሰጠኝ ልጅ ስለሰጠኝ በልጆቼ ነው መጽናናው ብዬ እላለሁ። አግኝቶ ማጣት ማለት ከባድ ነው። የሰው ፊት የማታውቂው ፊት፣ የሰው ፊት ምን እንደነበረ እኔ ድሮ አላውቅም። ሰው ፊት ምን እንደነበረ የማታውቂውን የሰው ፊት ነው የሚያሳይሽ፣ የማታውቂውን ማለት ነው።
በፊት የነበረሽ ገቢ ምን ያህል ነው? አሁንስ በቀን ምን ያህል ገቢ ነው የምታገኘው?
በፊት ደህና ገቢ ነበረኝ። ደህና እኔ ልጆቼን አስተዳድሬ ቤት ክራይ ከፍዬ ሆቴል ነው የምከፍለው። በጣም ውድ ነበረ። አሁን ላይ የማገኘው እኔ ምንም ገቢ የለኝም ማለት እችላለሁ።
በተለያዩ አረብ ሀገራት ላይ በስደት ያሉ እህቶቻችን የሚሰሩት ስራ ልፋታቸው በደንብ ይታወቃል። እዛ የምትሰሩት ስራ አንቺም የኖርሽበት ህይወት ስለሆነ እዚህ ቤተሰብ ይረዳሉ። እንዳንቺ ደግሞ መልካም ህይወት ይኖረኛል ብለው የመሰረቱት ህይወት ደግሞ እንዲህ ወደ ከፋ ነገር ይገጥማቸዋልና እንደው በአረብ ሀገር ያሉ እህቶቻችን ከልፋታቸው አንጻር ከሚያገኙት ገቢ አንጻር ከኔ ህይወት ይሄንን መማር አለባቸው ብለሽ የምትይው ነገር አለ?
እዛ ሀገርኛ ሌሊትና ቀን ነው የምንሰራው። ቀንም ሌሊትም ሰርተን ነው ይህን ገንዘብ የምናመጣው። በዚህ ላይ የሚማቱ ማዳሞች ሊኖሩ ይችላሉ። ብዙ ብዙ ነገር ነው የሚደርስብን ማለት ነው። እና ገንዘባቸውን ወደ ኪሳቸው ተጠንቅቆ ማን ነው ቤተሰቡ የት ነው ወዴት ነው የሚለውን ነገር ማጥናት ነው ያለባቸው ብዬ ነው እኔ የምገልጽላቸው። ልጄን በጣም ከምንም በላይ ነው የምወደው። ልጅ እናት ለልጆቿ ነው ሁለት መልክ የምታወጣው ማለት ነው። እና አቤል እጅግ በጣም ወዳለሁ፣ አከብረዋለሁ። አዎ በቃ ደህና ደረጃ ትምህርቱን ተምሮ በደንብ አጥንቶ ደህና ደረጃ እንድደርስ ነው የምፈልገው።
እናቴ በጣም ነው የምወድሽ። እንደዚሁ አምረሽ በማየቴ በጣም ደስ ብሎኛል እና በጣም ነው የምወድሽ።
ወደ አዲስ ምዕራፍ የሚያስገባቸውን ስጦታዎች እናበረክታለን። በሻዱ ትሰሪያለሽ ስራና ስራሽን ማስኬጃ የሚያግዙሽን ነገር ነው የምናበረክትልሽ። በመጀመሪያ የዘመናዊ የድንች መጥበሻ ማሽን እና እንዲሁ ደግሞ ዘመናዊ ስቶቭ በስጦታ መልክ አበርክተናል።
እሺ አመሰግናለሁ።
እንግዲህ ህይወትሽን የበለጠ አጠናክረሽ ገቢሽንም ጨምረሽ ራስሽንም በተቻለ አቅም የተሻለ ህይወት እንድትመሪ የኤሌክትሪክ ምጣድና 1 ኩንታል ጤፍ አበርክተንልሻል።
እሺ አመሰግናለሁ።
ከዚህ በተጨማሪ ደግሞ አሁን በመንግስት እገዛ ጉልት የምትሰሪበት ቦታ አለ። ነገር ግን በቂ እቃዎች የምትሸጫቸውን አላሟላሽም። ኢቢኤስ ቴሌቪዥን ደግሞ የሚያስፈልግሽን የጉልት እቃዎች በሙሉ ያሟላልሻል።
እሺ አመሰግናለሁ።
ጠንካራ እናት ነሽ። በስደት ለፍተሻል። አሁንም እንግዲህ ያጣሽውን ለማስመለስም እየሰራሽ ነውና ያሰብሽው ተሳክቶ ልጆችሽን የምትፈልጊው ቦታ ላይ እንድታያቸው እንመኝልሻለን።
እሺ እኔ እጅግ በጣም ደስ ብሎኛል። እናንተንም የኢቢኤስ ቴሌቪዥንንም በጣም አመሰግናለሁ። እግዚአብሔር ይባርካችሁ፣ እንዲሁ እንዳላችሁ እግዚአብሔር ያቆያችሁ ነው የምለው።
አሜን አሜን።
በጣም ነው የምናመሰግነው። ያው እግዚአብሔር ይስጥልን። እናመሰግናለን።
በርታ።
በሳቅ ፈገግ ስትል በጣም ነው ደስ የምትለው።
ያ ተስፋ አዲስ ምዕራፍ ማለት ይሄ ነው።
እኛም የእናንተን ሳቅ ፈገግታ በድጋሚ ስላየነው እጅግ በጣም ደስ ብሎናል። መልካም ጊዜ።